ሽሮ ቤት አይገቡም ብለው መለሱ የሚባል ወሬ አባባል አለና
በኋላ ትንሽ ተበጫጭነ ተወጣጠረና ትንሽ አሰበና እውነትም እኮ ነው ረመዳን እኛ ዘካ አለን፣ ብዙ ሰው ይሰጠናል ብር፣ ለምን ብገዛ እንደው 65 ብር 70 ብር ናት እገዛለሁ በቃ አለ። እኔ አለ እያለ እንስቅበታለን እሱ ሁሉ ጊዜ።
ተራግመው ተራግመው ነጠላ ጫማ ተሰጥቷቸው ሲሄድ ለካ እሳቸው ቤታቸው አውልቀውት ነው የመጡት። ከዛ
ክብራትና ክብራን ተመልካቾቻችን በተለይ መስጊድ ውስጥ ማለት ነው ሁል ጊዜ ሰው ሊጨነቅ ሊያስብ ሊያለቀስ ብቻ የሚመጣ ይመስላችኋል። እና እኛ መስጊድ መተን የምንዝናናበት ፈታ የምንልበት ዱዓ አድርገን ራሳችንን እንትናችንን ሸክማችንን አውርደን የምንሄድበት ቦታ የምንዝናናበት ነው። ኡስታዞቻችን ደግሞ ቀልድ ያውቃሉ፣ ይጫወታሉ፣ ይዝናናሉ። እሱንም ለማሳየት ነው። እስቲ ኡስታዝ አብዱልፈታህ።
ያው አብዛኛው ብዙ መስጊዶች ላይ ነው ያለው። እዚህ መስጊድ ላይ ደግሞ የምመጣው ሼክ ሁሴን ያው ወደ ውጪ ሲያስተምሩ ወይም እዚህ ሆኖ ሲያማቸው አንዳንድ ለመከዳደም ለመሸፈን እመጣለሁኝ። ያው በዚህ መስጊድ ላይ የገጠመኝ ነገር የለም። በሌላ መስጊድ ላይ ግን ላይ ዑመር ኢብኑ አልኸጣብ አካባቢ ነው እኛ ጋር የገጠመኝ ነገር ምንድን ነው? አንድ ሽማግሌ ሰውዬ ናቸው፣ ሀብታም ናቸው። መጡ ሊሰግዱ እና መኪናቸውን አቁመው ገብተው ሰግደው ወጥተዋል። ልክ ሲወጡ ጫማዬን አምጣ ብሎ ከኒስትሮ ጋር ይጣላሉ። ከዛ ስመስደርስ ጊዜ ምንድን ነው የሚያጣላችሁ ስላቸው ልጄ ከአሜሪካን ያመጣችልኝ እኮ 5,000 ብር የሚሸጥ ጫማ እኮ ነው አምጣ ይሉታል። ኧረ አባት ይሄንን ያደረጋችሁት ተራግመው ተራግመው ነጠላ ጫማ ተሰጥቷቸው ሲሄድ ለካ እሳቸው ቤታቸው አውልቀውት ነው የመጡት። ከዛ ተመልሰው አፉ በለኝ ያ ኒስትሮ ደግሞ ሐቅ አለኝ አለ። እኔ ስሜ ጠፍቷል ከእንግዲህ ማን ሊሰጠኝ ነው ምናምን ብሎ ያ ትውስታ አይረሳኝም። ሰውዬው ወደ አኼራ ሄደዋል። አይረሳኝም።
እሺ እንትን ኡስታዜ እንትን አለ። አሁን ለምሳሌ አንዳንድ መስጊዶች በምናናግርበት time ላይ ብዙ ጊዜ መስጊድ ላይ የሆነ ግንባታ ሲሰራ የሆነ ስራ ሲሰራ የሚያስዱት እዛው ያሉ ሰዎች ናቸው። ሄደው ሰዎቹ እንዲህ እያደረጋችሁ ነው ብሎ ሲመጡ አይ ከእናንተ እኮ ነው የተጠቆምነው የሚባል አባባል አለና ምንድነው? ምን ሊሆን እንዴት ሊሆን ይችላል ይሄ?
አዎ እኔማ እንደው በጣም አንተ የምትነካካቸው ርዕሶች ማያልቁ ናቸው። እኛ አውቀን ራፍ ሊነካቸዋለን እንጂ በግንባታ ደረጃ ላይ ምሳሌ መስጊዶች ጋር እየገነባን ያለ ነው። በፊትም እየተሰራ እያለ ክፍለ ከተማ ሄዶ የሚጠቅመው የኛው ጠማማው ነው። እንቅስቃሴ አለ። ይሄ ደግሞ ያለ ሸይጣን ስላለ ያልሆነ ነገር ይነግራቸዋል፣ ይመስላቸዋል፣ ይመጣሉ። በኋላ ግን ሁኔታውን ተረድተው ይሄዳሉ። የሚገርመው ያው ሰው እንዳከላለቁ ነው የሚፈጠርለት። ያንን ደግሞ ለማድረግ አንተ ነህ ጥንቃቄ ማድረግ ያለብህ። የምትሰራቸውን ስራዎች ሁላ ግልጽ አድርገህ ከሄድክ ሀሲዱ እየጠፋ ይሄዳል። ምሳሌ አሁን ዑመር ኢብኑ አልኸጣብ የሚባል መስጂድ 35 በ25 ዘመናዊ መስጂድ ጀምረናል። ላይ ዊንጌት በዑመር በኢትዮጵያ ቅዱስ ቁርአን ባለ አምስት ፎቅ ወደዚህ ወዲህ ጀምረናል። በቃ ሰውን ግልጽ የሆነ ነገር ነገር ነውና ወላሂ العظيم ይሄ አትልም። በ3 ወር የተሰራው ስራ እንደው እዛ ጊዜ የመጣችሁ ጊዜ ቀረጻ እዛ ታዩታላችሁ። ዑመር ላይ በዛው ላይ የምናገሩ ነገሮች ይኖራሉ። በምንድን ነው ያን ያስኬድ ነው? በቃ በ material አምጣ ነው ያለው። ገንዘብ ከፈለክ ደግሞ የባንክ account አለው አስገባ ነው ያለው። እኛም አረድከው እኮ ሰውን አረድከው። ገንዘብ አንተ ሲሰጥህ ባንክ አስገባ ትለዋለህ። እና የመስጊድ ግንባታ ላይ የገጠሙኝ ነገሮች ወላሂ በጣም ብዙ የሚገርሙ ነገሮች የገጠሙን አለ። ከገጠሙ መካከል አንድ ሽማግሌ ሰውዬ ሸጎሌ አካባቢ 12 ሰርቪስ ሰርቼ የተረፈችኝ 12 ቁጥር ብረት አለች ብለው ሽማግሌ ራሳቸው ተሸክመው ያመጡትን በቀደም የተረከብኳቸው አይረሳኝ። በነዛ አይነት ሰዎች ይሰራል መስጂድ። በነዛ አይነት ሰዎች አንድ ሴት ደግሞ መሀን ነኝና እንደው አንድ ብረት ግዙልኝና ቀላቅሉልኝ ብላ 3000 ብር አምጥታ የሰጠችው አይረሳኝም። እንደዚሁ አንድ ሴት አክስታችን 1000 ብር አምጥታ ሰጠችን። አንዷ 5000 ሰጠች። እነዚህ ሰዎች ብረት ነው ያሉት። 11ዱን ሺህ ምን አደረግነው? የሚገርመው ብረት ነው ያሉት። አዎ ዛሬ ብረት ውድ ነው። አንድ ብረት ብትገዛ በጣም ውድ ነው ያለው። ግን ምን አደረግን? የእያንዳንዱን ብረት ማሰሪያ እስታፋ እቺ ትንሿ ማሰሪያዋን እንግዛላቸው ብለን እስከ ground plus 3 በእነሱ ብረት የተሰራ በ11 ሺህ ብሩ የንያ ትንሽ የለውም ማለት ነው። እነዛ ሰዎች አሁን ሽቦዋን ባየሁት ቁጥር እነሱ አይረሱኝም። እና ያንተ አሉ እንቅፋቶች ያነሳህልኝ
ሰዎቹ ማለትም የሚሰሩ ሰዎች እነዚህን እንቅፋቶችን ጥሰው መሄድ ካልቻሉ
አሃ እንደውም እንደሚሉ ሰምተሃል እንዴ? በጣም የገጠመን ነገር ራሱ የቻለ ነው ያለው። ማን አህለል ኸይር ጋር ሄዶ ያስነይታል እያሉ ቀድመው ይነግሩታል። ለዛ የተከለቁ መጥፎ ሰዎች አሉ። እና ሂክማው ብዙ ነው።
አሉ ነው የምልህ። ይሄ የምልህ አሁን ዘር ምናምን መልቀስ ሳይሆን አንተ የሚያውቁ ሰዎች ላይ ያመጡ እየሰሩ ነው ያሉት። ግን ሕክማው ለካ የጀነት መንገድ ስለሆነ ነው ይሄን ያህል ሰው extreme ይሄዳል እና ስታየው ለካ ጀነት ነው ሰርተፊኬቱ ትላለህ።
ማሻአላህ ደስ ይላል። ኡስታዝ ሁሴን ወደ አንቱ ልምጣና እስቲ የመስጊድ customer ኦች የምንላቸው አሉ፣ ደንበኞች በሳምንትም አንዴ ሁለቴ ቀን ሙሉ የሚመላለሱ ሰዎችና መስጊድ ውስጥ መብራት አለ ይጠቀማሉ፣ ውሃ ላፍሰን ነው የምንሄደው እና contribute የማያደርጉ እገዛ የማያደርጉ ሰዎች አሉ እና መስጊድ ውስጥ ያሉት ነገሮች ምን መታገዝ አለበት፣ ማህበረሰቡ ምን ማድረግ አለበት የሚለውና ሁለት እንዳለው መስጊድ ውስጥ ምን አለ? መስጊድ ውስጥ አሁን ብዙ ጊዜ ሌሎች ሰዎች ከእስልምና ውጭ ያሉ ሰዎች መስጊድ ውስጥ ምን አለ ብሎ ቢሉ ብንነግራቸው ምንድን ነው ያለው ውስጥ?
ቢስሚላህ። አይ እኛ እንኳ እዚህ መስጊድ ላይ እውነት ለመናገር የ customer ችግር የለብንም። ማለት ምን ማለት ነው? በኺድሚያ ዙሪያ ላይ በዚህ በማብራት፣ በውሃ፣ በምንጣፍ፣ በቁርአን ዙሪያ ላይ ችግር የለብንም። እንደውም እኛ እየተረፈን አንዳንዶቹን ምን አለ ሌላ ቦታ ላይ ሂዳችሁ አንድ ነገር ብታረጉ ብለን ስንነግራቸው ብዙዎቹ ፈቃደኛ አይደሉም። እና እኔ ላሳስብ የምፈልገው አሁን ይሄ መስጊድ አሁን ባለበት ደረጃ ምንጣፍም በቂ ያለው፣ ውሃና መብራት ሊከፍሉለት የሚችሉ ሰዎችም ዝግጁ ሰዎች አሉ። ግን ችግሩ እኔ ብዙን ጊዜ የሚያሳዝነኝ ይህን መስጊድ የሚከድሙ ኻዲሞች አሉ። ኻዲሞችን ግን ዞር ብሎ የሚያዩ ሰው እጅግ በጣም ነው የማዝነው። ለነሱ መስጠት ሐራም ነው የሚመስለው። ለመስጊዱ አሁን ይህ ምንጣፍ በፈለገው መልኩ ምንጣፍ ዛሬ ግዛ ብለን አንድ ሰው አይደለም 20 ሰዎች ሊመጡ ይችላል ምንጣፍ ገዝተው። ማብራትና ውሃ ደግሞ የሚያከፍልን ተናልባችሁ ክፈሉ ብንል 30 ሰው መጥቶ ይከፍላል። አይ ኡስታዞች አሉኝ እኔ አሁን በዚህ በኮሮና ጉዳይ በጣም ተቸግረን ነበር እና የሆነ የሆነ ነገር ሲሉ እደውልልሃለሁ ብሎ የዘጋብኝ ሰው አለ። በጣም ወዳጄ ነው፣ በጣም የሚቀርበኝ ሰው ነው። እና እንደው ይኸው እንደምታውቀው የማዕድ ማጋራት እንኳን መንግስት ያስቀመጠው ጉዳይ ነውና በዚህ ጉዳይ ላይ ብንረዳዳ ብዬ ሀሳብ ሳቀርብ ጆሮዬ ላይ የዘጉብኝ ሰዎች አሉ። ይሄ በጣም የሚያሳዝን ነው እንዳልኩ። ይሄ መስጊድ እኮ የሚኖረው እነሱ ሲኖሩ ነው። የመስጊዱ ጌቶች እነሱ ናቸው። መስጊዱ የሚያንቀሳቅሱ እነሱ ናቸው። ጉዝ ነገር ብቻውን ራሱ ሊንቀሳቀስ አይችልም። እና አሁን ያሉ የኛ ኻዳሞች ራሳቸው በኢትዮጵያ ቅዱስ ቁርአን የሚሸፈንላቸው የተወሰነ ደሞዝ ካልሆነ በስተቀር አሁን ያለው ኑሯቸው ሊሸፍን የሚችል ገንዘብ እያገኙ አይደለም። በዛ መልኩ ነው እንትን ማድረግ ያለብን። በዚህ አጋጣሚ እንደው ተረትም ቢሆን ከቁም ነገር አለና አንድ ነገር ልበል። እንደው አጅብ ነው፣ ይገርመኛል ሁል ጊዜ እና የተረት አባት አንዳንዴ ድንገት ቴሌቪዥን ላይ ሲያወራ ከሰማሁ ቆም ብዬ አዳምጣለሁ። እና ጫካ ጥቅጥቅ ያለ ጫካ ነበር አንድ ሀገር ላይ አሉ። እና ያ ጫካ በውስጡ ትልቅ ዛፎች አሉ። እነ ዝግባ፣ ጥድ፣ ዋርካ፣ ሾላ፣ ሌሎችም በጣም ትላልቅ የሚባሉ ዛፎች አሉ ይባላል። እና እነዛ ዛፎች ውስጥ ደግሞ ትላልቅ የሚፈሩ አውሬዎች አሉ። እንደ አንበሳ፣ እንደ ነብር፣ እንደ ጉሬዛ፣ ሌሎችም እዛ ይኖራሉ አሉ። መጨረሻ ላይ ግን እነዚህ ዛፎች ተመካከሩ አሉ። ምን አሉ? እኛ አንበሳ መጥቶ እዚህ እኛ ጋር አርፎ ይሄዳል፣ ዝንጀሮም በላያችን ላይ ዝም ብሎ እየጨፈረ እየደለቀ ይሄዳል፣ ነብርም እዚህ ይደበቃል። ከእኛ የምናገኘው ነገር ምንም ነገር የለም፣ እነሱ ካልጠቀሙ በስተቀር እኛ የምናገኘው ነገር የለንም እና እኛ ወስነናል አሉ። ምን ብለው ምንድን ነው ውሳኔ ሲባል አንድም አውሬ እዚህ እንዳይመጣ፣ ላይ ላይ የሚወጣ ካለ በቅርንጫፉ አናት አናቱ ይላል፣ ታች የሚቀመጥ ካለ ደግሞ በስሩ በዛፉ ስር ብድግ ብሎ አናት አናቱ ይላል። አንድ አውሬ እዚህ ይላሉ። የተወሰኑ ወይራና ደግሞ ሌሎች ዛፎች አሉ። ምን አሉ? አይ ተው ጎበዝ፣ መቼም አንዱ በአንዱ ነው። እነዚህ መኖራቸው ለእኛ ይጠቅማል እንጂ አይጎዳንም። ስለዚህ እነሱ መኖራቸው ፋይዳ እንጂ ጉዳት የለውም፣ ተዋቸው ይላል። አይ በፍጹም በፍጹም እዚህ አካባቢ መኖር የለባቸው ነው የሚባለው። አይ እንግዲህ እኛ የምንለው ነገር ብለናል፣ ከዚህ በኋላ የራሳችሁ ጉዳይ ብለው ሁለት ዛፎች ዝም አሉ። በኋላ እዛ እንትና ማን ነው አንበሳም ሲመጣ በዱላ፣ ጉሬዛም ሲመጣ በዱላ፣ ስሩም እየተነሳ በዱላ፣ ምን ነገር ተፈጠረ ብለው ያን ጫካ ትተው ተሰደው ወደ ሌላ ሀገር ሄዱ። መጨረሻ ላይ አንድ ሰው በዛ አካባቢ ሲሄድ የሚሰማው ነገር የለም። የዝንጀሮ ድምፅ አይሰማም፣ የአንበሳ ድምፅ አይጠፋም፣ የነብር ድምፅ አይጠፋም። ምንድን ነው ነገሩ? የጫካ ባዶ ሆነሳ ብሎ ለመፈተሽ ወደዛ አካባቢ ሲሄድ ምንም ነገር የለም። አሁንም ጠጋ ሲል ምንም ነገር የለም። ይሄ ነገርማ እንደው ጥሩ ሆኗል ማለት ነው። ትናንትና ቤት የምንሰራበት ዝግባትን ጥላትን ማገዷትን ተቸግር የነበር ነው። ዛሬ እንደ ልባችን ገብተን ቆይ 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 ይሄንማ እንግዲህ ለወገኖች ነው የምናገረው ብሎ እየተንደረደረ ጎበዝ አለ። አቤት ይኸው የጫካ ተፈርቶና ሳይደፈር ለብዙ ዓመት ኑሮ ነበረ። ዛሬ ግን ምንም ነገር ያለ አይመስለኝም። ለማንኛውም እናጣራ ብሎ አካባቢው ሰዎችን ይዞ ወደ ጫካው ቀስ እያሉ ሲገቡ አንድ ነገር ጭው ጭው ጸጥ ረጭ አለ። አሃ ይሄማ እንግዳ ጎበዝ ቢላንትን ጥምልቆን ስለህ ቀጥታ ግባ አለ። መርሃባ ብሎ ሁሉም ጥምልቆን ስሎ መምጣት ሲጀምሩ ረዘም ያለው ዛፍ ከሁላቸው የሆነ ነገር አየና ጎበዝ ዛፍ ሁሉ የሆነ ነገር እያየሁ ነው፣ የሆነ ነገር በእጃቸውም ይዘዋል፣ እኛን ሊጎዳን ይመስለኛል። ምን ትላላችሁ? እስኪ እየቀረቡ እናያቸዋለን ተባለ። እየቀረቡ ሲመጡ ሰዎች ናቸው። ጠጋ ብለው ደግሞ ሲያዩአቸው መደብደብ ጀመሩ። ይኸው እየቆረጡን ነው፣ ምን እናደርግ ሲሉ ዝም በል፣ ትናንት እነዚህ መኖራቸው ለእኛ ይጠቅመናል ብዬ ነበረ። ዛሬ ግን ብትል የሚደርስልህ የለም፣ እየተቆረጥ ማገዶ ትሆናለህ ወይ ቤት ትሆናለህ። ስለዚህ ምን ለማለት ተፈልጎ ነው አሉ፣ አንዱ በሌላው ይከበራል። ይህ ዛፍና ጫካ ተከብሮ የነበረው በአንበሳና በነብር ነው። አንበሳና ነብር ሲጠፉ ግን መከበር አቃተውና ባዶ ሆኖ ትንሹም ትልቁም በትልቁ እየፈለጠና እየጨፈጨፈ ግማሹ ለማገዶ ግማሹ ለቤት አለ።
ባዶ ሆነ።
እና ቅድም ያልከው ነገር አሁን ለምሳሌ እኛ የሆነ ነገር ስንሰራ እዚህ ጋር ተቋም ስንሰራ አንዱ ሂዶ እንዲህ እያደረጉ ነው ማለት ጥቅሙ ስላላወቀው የኛ ጥንካሬ፣ የኛ ህብረት፣ የኛ አንድነት ለሌሎችም ዋስትናና መድን ነው። ነገር ግን ባለመገንዘብ አንዱ ሌላውን ያስበዋል እንጂ እኮ ዞሮ ዞሮ አንዱ ምን አለ ይባላል፣ ስማ አለው አሉ አንዱ ጠራና ባለስልጣን ነው፣ መሬት ልሰጥህ አስቤያለሁ አለው አሉ። እሺ ግን አለ ሸርጥ አለ፣ መስፈርት አለ። መስፈርቱ ምንድነው ሲለው ጠዋት ፀሐይ ስትወጣ ጀምረህ ትሮጣለህ አለ። ሩጠህ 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 ከተነሳህበት ፀሐይ ሳትጠልቅ በፊት ትደርሳለህ። ከተነሳህበት ያኔ የሮጥከው ሁሉ የሄድከው ሁሉ መሬት በሙሉ ላንተ ይሆናል። ግን ሸርጥ አለ። ሸርጡ ምንድነው? መስፈርቱ ምንድነው? ከዚህ ከአቢ ሁረይራ መስጊድ ከተነሳ ሩጦ ሩጦ ማታ ላይ ፀሐይ ሳትወጣ ደግሞ እዚህ መድረስ አለ። ያኔ ሁሉም ላንተ ይሆናል ተባለ። እሺ ብሎ ጠዋት ተነስቶ ሲሮጥ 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 ፀሐይ ከመጥለቋ በፊት ደግሞ ተመልሶ እዚህ መድረስ ስላለበት ያለ የሌለ ኃይሉን ተጠቅሞ እዚህ አካባቢ ሲደርስ ተዝለፍልፎ ወደቀ። በዚያው ምንም ነገር ሳያገኝ። እና የሰው ልጅ እኮ ይሄ ነው በቃ ባህሪው። ለራሱ ተሯርጦ ተሯርጦ አይ ማለት ጉጉቱ ምን ያህል እንደሆነ የሰው ልጅ ተመልከቱ።
ምን ጠብቅ?
ያው ቢስሚላህ ራህማን ራሂም፣ በሌሎች መስጂዶችና በአጠቃላይ በእስልምና ምክር ላይ ውስጥ የምናገረው ችግር ያለው ሶስት ሰዎች ላይ ነው። ሶስቱ ከተስተካከለ ኸይር ይመጣል። ሶስቱ ደግሞ ከተበላሸ ደግሞ በቃ ችግር ነው ያለው። አንደኛው እያስቸገረ ያለው ምንድነው? አቅል የሌለው ሀብታም ነው። አቅል የሌለው ሀብታም ምን ማለት ነው? አቅል የሌለው ሀብታም ማለት አንድ መስጂድ የሆነ ሼህ መሐመድ ጀማል አጎናፈር ነው ሲመክሩን የነገሩን። አንድ መስጂድ በጣም አስጎበኙት የሆኑ ሰዎች አሉ። ካስጎበኙት በኋላ ምን አሉ? ምን ቸግራችኋል አላቸው። ሁሉ ነገር አየ፣ ምንጣፉን አየ፣ ምን ትምህርቱ እንትኑን አየ፣ ሴራሚኩን አየ፣ አልሙኒየሙን አየ፣ ሽንት ቤቱን አየ። በጣም አምሯል። ካማረ በኋላ ምን ላግዛችሁ ብሎ ሲጠይቃቸው እኛ እኮ የቸገረን ለኡስታዞች ደሞዝ መክፈያ አጥተናል፣ እባክህን አግዘን ሲሉት ጊዜ አይ እኔ ከቤቴ የወጣሁት ለዚህ መስጂድ ነፍስያ ምንጣፍ አንጥፍ አንጥፍ ነው ያለኝ ብሎ በ80 ሺህ ብር ምንጣፍ ላይ 80 ሺህ ምንጣፍ የደረገመ አቅል የሌለው ሀብታም ማለት ነው። እንደዛ አይነት ሰው ነው ያስቸገሩት አሁን በየቦታው። ለምን የሚያስፈልገውን ችግር ምን አሉ እነዛ ሰዎች፣ ይህ ምንጣፍ ውስጥ ወጥተን እንዳንሸጠው ሸጡ ልንባል ነው። አይ አትስጠን ምንጣፍ ካለ ደግሞ በኸይር ከለከሉ ሊል ነው። እንደዚሁም ደግሞ ባክህን ችግር አለ ብትለው ጊዜ ደግሞ አይረዳህም። ስለዚህ ችግር ያለው የቱ ጋር ነው ብሎ የሚረዳ ሀብታም መኖር አለበት። እኛ ዓለመል ኢስላም የተጎዳ ነው በዚህ ነው። ሌሎቹ ውሃን የሚፈልጉት ውሃ ያወጡላቸዋል። ትምህርት ቤት ነው ትምህርት ቤት ይሰሩላቸዋል። መንገድ ነው መንገድ ይሰሩላቸዋል። እኛ 5 ሚሊዮን ብር የሚያወጣ መስጂድ በየገጠሩ ገንብተን የ80 ሺህ ብር ውሃ ሳናወጣ ውሃ ለማውጣት ሌላ ቦታ ይሄዳሉ። ምንድን ነው የሚያስፈልገው የሚለውን ነገር ሀብታሞች ማየት ያለባቸው ነገር እሱ ነው። ሁለተኛው የሚያስፈልገው ፋህም የሌለው ዓሊም ነው እያስቸገረ ያለው፣ ፋህም የሌለው ዓሊም። ነገሮችን በስፋት የሚያይ ሰው መሆን አለባቸው። ሁሉንም ማቅረብ አለባቸው። እንደ በጣም ባህር ሆኖ መሬት ሆኖ ነገሮችን በጣም ቀርቦ እንደየግንዛቤው፣ ምሳሌ የሰው ልጅ ግንዛቤው በጣም ይለያያል። መስጂድ እኮ የሚመጣ ሰው እኮ ሁሉም ሙሉ አይደለም። 2 GB፣ 0 GB፣ 8 GB አለ እኮ ጭንቅላቱ። ዓም የሆነን ነገር ይዞ የሰዎችን በቃ መስጠት የሚገባውን ነገር ማስቀመጥ አለበት ነው የምለው። ሶስተኛው እያስቸገረ ያለው ስትራቴጂ የሌለው ዳዒ ነው። ስትራቴጂ የሌለው ዳዒ መዋዕለ ሕጻናት ላይ ስለ ጂሃድ ያስተምራል እንዴ? በላጲስ ሊዋጉ ነው አይደለም። ወቅትና ጊዜውን አውቆ ምንድን ነው ብሎ የሚያገናዝብ ነገር ነው መሆን ያለበት።
የተቸገሩ ሰዎች ጋር ሄዶ ስለ መስጠት
ስለ መስጠት መናገር ምን ትላለህ? በአረፋ ሰዓት ላይ በአረፋ ኢድ አል አድሓ ላይ ዘካተል ፊጥር አትቆጥብም። እና እንደ ግንዛቤው እንደየወቅቱን አይተህ ሰዎችን ማድረግ ያለብን። ይህንን ነገር መቅረፍ የሚቻለው እንደው ወንድሞቼ በጣም ውስጤ የሚያመኝ ነገር አለ። ይህን ነገር ሳንሰራው መሞት የለብንም። ምንድነው እሱም ከተባለ እኛ የኢትዮጵያ ሙስሊሞች አንዳንድ ብር በኢድ ሰላት ብናወጣ 50 60 ሚሊዮን ህዝብ ካለ፣ 80 ሚሊዮን ህዝብ ካለ በአንድ ኢድ ሰላት እኮ 80 ሚሊዮን አለ። በአንድ ብር እኮ ነው የምነግርህ። አንድ ብር በአንድ ኢድ ሰላት ለምን ይሆናል? በየጁምዓው ጁምዓው ለምን አንዳንድ ብር አላወጣም ብለን 52 ሳምንት አለ ማለት በአመት 52 52 ሚሊዮን ብር አለ ማለት ነው። በየክፍለ ከተማ በየመስጂዱ በየምኑ ተቋሞች ወቅፎች በአንድ ብር በአንድ ብር አንድ ብር እኮ ነው ስራ የሚሰራው። አብዱልፈታህ ቤት ሶስት ልጅ ካለ 3 ብር ይዞ ይመጣል። ሸውሴን ጋር 10 ሰው ካለ 10 ብር ይዞ ይመጣሉ። አንድ ብር። ይህንን chain ነው ይህንን chain ነው መፈጠር ያለበት።
መፍጠር ኢንሻአላህ።
አንድ ብር ቁም ነገር ይሰራል። ወላሂ ነው የምልህ። አንድ ብር ግን ምንድነው ዋሳኙ ነገሮቹ ሁሉ አሁን ምሳሌ አይተህ ከሆነ በየክፍለ ከተማ የሚሰሩ አንዳንድ ፎቆች አሉ፣ መንግስት የሚሰራቸው፣ ቢሮ ተመሳሳይ ነው፣ ምኑ ተመሳሳይ ነው። ይህንንም እኮ ፕሮጀክት መቅረጽ እኮ ነው። ለየክፍለ ሀገሩ የሚፈጀውን ፕሮጀክት ትቀርጻለህ። ብዙ ብር የሚፍጅ ወቅፍ ለየቲም፣ ወቅፍ ለኢማሞች፣ ወቅፍ ለመስጂድ፣ ወቅፍ ለምን የሚለውን ለይተህ ይህንን chain መስራት በአንድ ብር መሰባሰብ ያቃተን ሰዎች ነው የሞታችን ሞት ማለት ነው። ወላሂ ነው የምልህ አንድ ብር እንደ አንድ ሰው እኮ ብቻውን እኮ ትልቅ ሞል እየገነባ ነው ያለው። ትልቅ ሞል የገበያ ቢዝነስ እኮ እየገነባ ነው ያለው። ይሄ ሁላ ኢስላም ወቅፍ የለውም እንዴ? አንድ አንገነባም። አማና የሚያስፈልገው እዚህ ላይ ነው። ሌላው መስጂዶች ላይ መታየት ያለበት ነገር ምንድነው? መጀመሪያ ሰውን መገንባት ነው። አላህ እኮ ቁርአን ያለው እኮ وإن مكناهم في الأرض أقاموا الصلاة እኮ ነው ያለው። በምድር ላይ ስናመቻቻቸው ጊዜ ሰላትን ቆሙ ነው ያለው። እንዴ ቆሞ ካልሰገደ እንዴት ብሎ ይደክመዋል እኮ፣ በኒ አደም ነው፣ መስጂድ ነው የሚጠብቀው። እና በጣም ግርም ይልሃል። ብዙ አህዋሎችን እኛ አሳልፈናል። ምክንያቱም እኔ ከነ ሀጅ ወሌ ጋር፣ ከነ ሀጅ ዘይኑ ጋር፣ ከነ ሀጅ ራፊ ጋር አባቴ ዑለማ ስለነበሩ በዚያራ በኩል ላይ እሄዳለሁኝ። ዑለማዎች ሁሉ ይገርምሃል፣ እሱ በመኪና እየመጣ በሞቀ ውሃ እየታጠበ መጥቶ ኢማሙ አረፈዱ ይልሃል። ኢማሙ እኮ አረፈዱ ይልሃል። ሰዓት ያያል፣ ቀጠሮ እኮ አያከብሩም ይልሃል። ይሄ እሳቸው እኮ ስንት ሰዓት እኮ ቆመዋል እኮ አስፋልት ላይ እኮ ታክሲ አጥተው ምናምን ተሰቃይተዋል። ይህን ግንዛቤ የሌለው ሰው ነው ህብረተሰቡን እየተቸገረ ያለው። ስለዚህ እነዚህ ሁላ መፍትሄው እኛ ስንተባበር ስናግዝና ወጣቱን ሲረዳ ሲል ነው። ሁሉ ሙስሊሞች የምናገረው መታችሁ ኹጥባቸውን ብትሰሙ፣ ብታዳምጡ፣ ብትማሩባቸው። ሰው ልጅ ያው ካለፈ በኋላ ነው ሰው ልጅ የምናውቀው፣ እያለ አናውቅም። አደራ መተን እንድንማር። ሐቂቀተን ያው ቅድም እኔ ረፈድ አድርጌ ነው የመጣሁት፣ መንገድ ተዘጋግቶብኝ። ህዝቡ እዛ አስፋልት ጫፍ ነው የሰገደው። በዚህ በኩል ኮረስ ላይ ነው የሰገደው። በዚህ በኩል ያው እንደምታውቁት በየግንባታ ስርስሩ ነው ገብቶ እየሰገደ ያለው ሰው። ይህንን ደግሞ ኢንሻአላህ ከዚህ በኋላ ያለው የምልስ አፈር የተደፋበት ቦታ አለ። ያ ምልስ አፈር የተደፋበትን ቦታም አላህ ሰፋ አድርጎ ሰጥቶን ስታንዳርዱ የጠበቀ መስጂድ ተቀርጾ ብዙ ነገር ያለው፣ ወቅፎች ያሉት፣ የሴት መስገጃ ያለው፣ የወንድ መስገጃ ያለው፣ parking ያለው፣ እንደዚሁም ደግሞ Islamic library ያለው፣ አዳራሽ ያለው ይህንን ፕላን እንዳለ የቀረጽን ቀን አደራችሁን ካርታውን ተረክበናል። ያው የስፋት ጉዳይ ነው እየተነጋገርን ያለ ነው። የዚህን ጊዜ ተረባረቡ። ምክንያቱም ዛሬ አደም በዳኔን የሚረሳቸው ሰው አታገኝም። ሀጂ ቱሬ የሚረሳ አታገኝም። ረሂመሁላህ ሀጅ ፈዝሉ የሚረሳ አታገኝም። ወላሂ መስጂድ ላይ አስቀምጠኸው የምትሄደው ነገር እድለኛ ሰው ነህ። ዛሬ እኛ ሞጣ የሚባል ቦታ መስጂድ ተቃጥሎብን አልቅሰናል። በጣም ውስጣችን ተነክቷል። ግን ሞጣ ሰግደን አይደለም፣ መስጂድ ብቻ በመሆኑ ዓለምን ኢስላም ተነቃንቆ አልቅሷል። ስለዚህ ገንዘብህን መስጂድ ላይ አያውል። ለምን አንተ ብትሞት እንኳን የሚጠብቀው ሰው አለ፣ ተተኪ ይጠብቀዋል። መስጂድ ብቻ በመባሉ እንኳን ይሄ center ከቦሌ ከኤርፖርት ቅርብ የሆነ ቦታና እዚህ አጠገቡ ጋር ኤምባሲዎች ሁሉ የከበቡት አካባቢ እንኳን አይደለም መስራት። ስለዚህ አደራ እንሁን፣ አማና እንሁን። ይህን በሚሰራበት ሰዓት ላይ ፕሮጀክቱ ተቀርጾ በሚከፈተው account ላይ በቃላትም በመተባበርም በማገዝም የሸህ ሁሴን አሉ። ያንን ነገር ላይ ተረባርባችሁ አንድ አሻራ ላይ ጣሉ። አንተ አልሰራም ብትል አላህ ሌላ የሚሰራ ያመጣል። ሱናው ነው። አላህ ግን የዚህ እጣ ፋንታ በሩ ተከፍቷል ነው የምለው። ሌላም የጀመርናቸው በኢትዮጵያ ቅዱስ ቁርአን ማህበር ፕሮጀክት አለ። ዑመር ብን ኸጣብ ላይ፣ አልይ ብን አቢ ጣሊብ ላይ፣ ኡስማንያ ላይ የተከፈቱ ፕሮጀክቶች አሉና በየቦታው መታችሁ ተረባረቡ። በአካል መታችሁ ማየት ነው ያለብን ነው የምለው። ይሄን ማስተላለፍ።
ክብራትና ክብራን ተመልካቾቻችን፣ እንግዲህ ለዛሬ በወሎ ሰፈር በአቡ ሁረይራ መስጂድ ላይ የመስጊድ ጌጦች ፕሮግራምን ይሄን ይመስላል። እንግዲህ በቀጣይ በሌላ ፕሮግራም እስክንገናኝ ድረስ የዛሬው እንደተማራችሁበት ተስፋ እናደርጋለን።